ክቡር ቢትወደድ አዳነ መኮንን ወይም አባ ደፋር የዛሬው ሳምንታዊ የትውስታችንና የባለውለታዎቻችን መዳረሻ ይሆናል። አቶ አዳነ መኮንን በወልቃይት ጠገዴ ልዩ ስሙ አዴት በምትባል ቦታ ከአባታቸው ከልጅ መኮንን መንገሻና ከእናታቸው ከወይዘሮ ብዙነሽ አበበ በሚያዝያ ወር 1888 ዓ.ም እንደተወለዱ ይነገርላቸዋል። ቢትወደድ አዳነ መኮንን በልጅነት ዕድሜያቸው በአደን የታወቁና ፈጣን አነጣጥሮ ተኳሽ በመሆናቸው የተነሳ በአካባቢው በወልቃይት ጠገዴ ማለት ነው፣ በዚሁ ባህል መሰረት ዝናና ታዋቂነትን አትርፎላቸዋል። አቶ አዳነ መኮንን በ1918 ዓ.ም የበጌምድር አውራጃ ገዥ የነበሩት የራስ ጉግሳ ወሌ ወታደር በመሆን በደብረ ታቦር መኖር ጀመሩ። በ1923 ዓ.ም በልዑል አልጋ ወራሽ ተፈሪ መኮንንና በራስ ጉግሳ ወሌ መካከል አንችም ተብሎ በሚጠራው ስፍራ በተካሄደው ጦርነት ተካፍለው ከራስ ጉግሳ ሞት በኋላ በአዲሱ በጌምድር ገዥ በደጃዝማች ወንድወሰን ካሳ አማካኝነት የቀኛዝማችነት ማዕረግ ተሰጥቷቸው የአርማጭሆና የአይራ አስተዳዳሪ ሆነው እንደተሾሙም ይነገርላቸዋል። ክቡር ቢትወደድ አዳነ መኮንን ወይም አባ ደፋር የዛሬው ሳምንታዊ የትውስታችንና የባለውለታዎቻችን መዳረሻ ይሆናል። በአርበኝነት ዘመናቸውም የፈጸሟቸው ተጋድሎዎች በርካታ ናቸው ብሎ መናገር ይቻላል። በ1928 ዓ.ም ፋሽስት ኢጣሊያን አገራችንን በወረረችበት ጊዜ ቀኛዝማች አዳነ መኮንን ከፊታውራሪ ኃይሉ ፋሪስ፣ ከቀኛዝማች አባይ ከወልደ ማርያም፣ ከቀኛዝማች መስፍን ረዳና ከቀኛዝማች ገብሩ ገብረ መስቀል ጋር በመሆን የወልቃይት ጠገዴን ሕዝብ በማስተባበርና በመምራት የሰቲት ሁመራንና የመተማን በር እንዲጠብቁ በልዑል ራስ ካሳ ኃይሉ ልጅ በደጃዝማች ወንድወሰን ካሳ ታዘዙ። አርበኞቹ ጠላትን በመከላከል ተግባር ላይ እንዳሉ ጠላት በዘመናዊ ጦር መሳሪያና በግዙፍ ሰራዊት በመታገዝ በኢጣሊያው ጀነራል አቸሌ እየተመራ ሁመራ የሚገኘውን የአርበኞቹን ምሽግ ጥሶ ጎንደር ከተማ ገባ። የፋሽስት ጣሊያን ጦር ጎንደር ከገባ በኋላ ጀግናው የወልቃይት ጠገዴው ተወላጅ ኢትዮጵያዊ አርበኛ ቀኛዝማች አዳነ መኮንን ከወንድሞቻቸውና ከጓደኞቻቸው ጋር ሆነው በረሃ ገቡ። ፋሽስት ኢጣሊያን ጎንደርን ከአስመራ ጋር ለማገናኘት በአርማጭሆ፣ በሰሮቃ፣ በዳንሻ፣ በወይናት፣ በባህከር፣ በሁመራ፣ በኦሞ ሀጀር ወዘተ አድርጎ የመኪና መንገድ በመጥረግ የጦር ካምፑ በአዲረመጥ፣ በቃብቲያን፣ በመሰፌንቶና በስፍራ ጣሊያን በሚባሉ ቦታዎች ላይ የጦር ሰፈር አቋቋመ። ቀኛዝማች አዳነ መኮንን የወራሪውን ጦር ለመመከት የወልቃይት ጠገዴ አርበኞችን በማሰባሰብ የሽምቅ ጦር በማቋቋም ለእብሪተኛው የጣሊያን ጦር መቅሰፍት ሆኑበት። በዚህም መሰረት ሚያዝያ 23 ቀን 1928 ዓ.ም በቀኛዝማች አዳነ መኮንን የሚመራው ጦር ደብዛ ላይ የደፈጣ ውጊያ በማድረግ በጣሊያን ጦር ላይ ከፍተኛ ጉዳት በማድረስ በርካታ ጠመንጃንና ጥይቶችን ማርከዋል። ከዚያም በመቀጠል በህዳር ወር 1929 ዓ.ም ስፍራ ጣሊያን በተባለ ቦታ የነበረውን የጠላት የጦር ሰፈር ሳይታሰብ በማጥቃት ብዙ የጣሊያን መኮንኖችንና ወታደሮችን በመግደል ወደፊት ለሚያደርጉት ጦርነት አጋዥ የሚሆን ጠመንጃና ጥይት ማርከዋል። በዚህ ሁኔታ እንዳለ የጣሊያን ወራሪ ጦር ትጥቅ ለማስፈታት በሚያደርገው ጭፍጨፋ ህዝቡ እየተማረረ በረሃ በመግባት የአርበኞቹን የነቀኛዝማች አዳነ መኮንንን ጦር ማጠናከር ጀመረ። በዚህም በጠላት ላይ በርካታ ድሎችን ተቀዳጅተዋል። ጣሊያናዊ የወልቃይት ጠገዴ ገዥ ካርዴሊ የአርበኞችን አመፅ ለማጥፋትና ለመደምሰስ ብዙ የባንዳ ጦር በማሰማራት ላይ እንዳለ ጥቅምት 5 ቀን 1930 ዓ.ም በቀኛዝማች አዳነ መኮንን የሚመራው የወልቃይት ጠገዴ የአርበኞች ጦር ቡራዩ በሚባል ወንዝ ፈጣን የሆነ የደፈጣ ጥቃት አድርሶ ብዙ የጣሊያን ወታደሮችን ደምስሷል። በዚህ ቁጭት የተነሳ ጠላት ጥቅምት 22 ቀን 1930 ዓ.ም ከፍተኛ ጦር አሰባስቦ አዴት ላይ ከአርበኞች ጦር ጋር ውጊያ ገጥሞ የነበረ ቢሆንም የአርበኛው ጦር ቀደም ብሎ በማረከው የጦር መሳሪያ ተዘጋጅቶ ስለነበረና የወልቃይት ጠገዴን ሕዝብ ድጋፍም ስላገኘ በጠላት ላይ ድልን ተጎናጸፈ። ቁጭት የተሞላው የፋሽስት ጦር እንደገና ለሶስተኛ ጊዜ ህዳር 21 ቀን 1930 ዓ.ም ስፍራ አለቃ በተባለ ቦታ ከአርበኞቹ ጋር ገጥሞ የተለመደውን ሽንፈት ተከናንቦ ተመለሰ ማለት ነው። ከዚህ ቀደም ብሎ በተደረጉ ጦርነቶች ያልተሳካለት የጠላት ጦር ሽንፈቱ እጅግ ስላስቆጣው ከጊዜው ወደ ጊዜ እየተጠናከረ የመጣውን የአርበኞች እንቅስቃሴ ለመደምሰስ በሁለት አቅጣጫ ማለትም በአዲረመጥና በወገራ በኩል ጣሊያናዊው የወልቃይት ጠገዴ ገዥ ካርዴሊ ወደ አርበኞቹ መናኸሪያ ወደ ነበረችው አዴት ዘለቀ ማለት ነው። በዚህም ማይገና በሚባል ስፍራ ጦርነት ተካሂዶ በሁለቱም በኩል ከፍተኛ እልቂት ቢደርስም ምንጊዜም ድል የአርበኞቹ ሆነ ማለት ነው። ይህ ድል በቀኛዝማች አዳነ መኮንን የሚመራውን የአርበኞቹ ግንባር ትልቅ ዝናና ክብር ሰጠው። የጠላት ጦርም ሽንፈቱን አውቆ ይዟቸው የነበሩትን አዴት፣ ማይገና፣ ቀራቅር፣ ጨርጓር ኩዱና ሌሎች አካባቢዎችን ለቆ ወጣ። በጀግናው ቀኛዝማች አዳነ መኮንን የሚመራው ጦር በዚህ ሳያቆም ትግሉን በመቀጠል በጥር ወር 1930 ዓ.ም ጠለሎ ላይ መሽጎ የነበረውን የጠላት ጦር በአካባቢው ተወላጅ በሆኑት በደጃዝማች ደስታ ማሩ መሪነትና አስተባባሪነት እንዲደመሰስ አደረጉ ማለት ነው። ይህን የአርበኝነት ትግል የመሰረተ የጦር አመራር ችሎታና ብቃት ያለው መሪ አርበኛውን ድል በድል ያጎናጸፈ መሆኑን የወልቃይት ጠገዴ ሕዝብ አምኖበት በጥር 21 ቀን 1930 ዓ.ም በአንድ ድምፅ ጨጓርኩዶ ማርያም በተደረገው የሕዝብ ስብሰባ የወልቃይት ጠገዴ ሕዝብ ለክቡር አዳነ መኮንን የደጃዝማችነት ማዕረግ በመስጠት የወልቃይት ጠገዴ የአርበኞች መሪ አድርጎ ሾማቸው ማለት ነው። ክቡር አዳነ መኮንን ይህንን አደራ ካሳደጋቸው የወልቃይት ጠገዴ ሕዝብ በመቀበል ለብዙ ተከታታይ ዓመታት ለአርበኞች ማዕረግ በመስጠት አርበኛውን አጠናክረውታል። ጠላት በኢትዮጵያ ምድር በቆየበት 5 ዓመታት ውስጥ ደጃዝማች አዳነ መኮንን 56 ጊዜ ጦርነት በመግጠም በአዴት፣ በማይገና፣ በቀራቅር፣ በጫጎርጉዶ፣ በጠለሎ፣ በደጀና፣ በአዲረመጥ፣ በቤተሙሉ፣ በአርማጭሆ፣ በጃናሞራ፣ በአጅሬ፣ በጭልጋና በወገራ ከፋሽስት ጋር ግብ ግብ በመግጠም ለመጨረሻ ድል በቅተዋል ማለት ነው። ክቡር ደጃዝማች አዳነ መኮንን የተሰጧቸው ሹመቶችን በተመለከተ ፋሽስት ጣሊያን ድል ሆኖ ከተሸነፈ በኋላ በ1934 ዓ.ም ደጃዝማች አዳነ መኮንን ከሰሜን ባምብሎ እስከ ተከዜ ጦር አዝማችና አበጋዝ ተብለው በአዋጅ ሹመት ተሰጥቷቸዋል። በ1938 ዓ.ም በንጉሠ ነገሥቱ ፍቃድ የወገራ አውራጃ ገዥ ሆነውም ተሹመዋል። በ1939 ዓ.ም ሕዝብ የሰጣቸው የደጃዝማች ማዕረግ በንጉሠ ነገሥቱ ጸድቆላቸዋል። በ1944 ዓ.ም ከወገራ አውራጃ አስተዳዳሪነት ወደ ጭልጋ አውራጃ ተዘዋውረው አስተዳድረዋል። ሌሎች በርካታ ሹመቶችንም ተበርክቶላቸዋል። እስከ 1955፣ በ1945፣ በ1959። ክቡር ቢትወደድ አዳነ መኮንን የአገራቸውን ልማት ለማፋጠን ባደረጉት ልማዳዊ ጥረት ከሰቲት ሁመራ ወደ ጎንደር የተዘረጋውን መንገድና የአካባቢው ልማት ህዝቡን በማስተባበር በማሰባሰብና በማበረታታት ልማቱን መርተዋል። ቢትወደድ አዳነ መኮንን የተሸለሟቸው ሜዳሊያዎች በርካታ ናቸው። የ5 ዓመት አገልግሎት የአርበኝነት ሜዳሊያ፣ የቅዱስ ጊዮርጊስ የጀብዱ ሜዳሊያ፣ የአፍሪካ ኮከብ የወርቅ ሜዳሊያ ከታላቋ ብሪታንያ፣ የቅዱስ ጊዮርጊስ ኒሻን፣ የፈረሰኛ ደረጃን የአንገት ኮርዶን፣ የዳግማዊ ምኒልክ የክብር ኮከብ የወርቅ ሜዳሊያ፣ የሰለሞን የክብር ኮከብ ባለ አምበል፣ የቀዳማዊ ኃይለ ሥላሴ የክብር ኮከብ የወርቅ ሜዳሊያ፣ የኢትዮጵያ የክብር ኮከብ የወርቅ ሜዳሊያና ሌሎች በርካታ ሽልማቶችንም አግኝተዋል። የወልቃይት ጠገዴ ሕዝብ ታሪክና ማንነት አንደኛ እትም በምንጭነት ተጠቀምን። ከዚህ ባሻገርም Ethiopian Patriotism Organization የሚለውን ድረገጽ እንደ ምንጭነት ተጠቅመናል። መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።